ድረሱልኝ፣ ሹፌሬ ተይዟል፣ ኑ እጄን ፖሊስ ጣቢያ መስጠት አለብኝ። ሹፌሬ በማያውቀው ነገር ተይዟል። እኔ ነኝ እስር ቤት መግባት ያለብኝ እንጂ እሱ አይደለም ብዬ አልኩ። ሹፌሬንም ማቅረብ እችላለሁ የተያዘውንም። ከዛ በኋላ እጄን ፖሊስ ጣቢያ ሄጄ ሰጠው። እጄን ፖሊስ ጣቢያ ምንድን ነው ስባል ሹፌሬና መኪና ተይዞብኝ ነው፣ እኔ ነኝ ጥፋተኛዋ ብዬ ስገባ ሹፌሬና መኪና የተለቀቀልኝ። ከዛ በኋላ ቆይ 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 ቆይ፣ በመደዳ ነው የምጨርስላችሁ። ቆይ ከዛ በኋላ አቤት።
ቪዲዮ ታብራ እያሉ ነው። ቪዲዮ ታብራ እያሉ ነው። ብዙሃኖች እያነበብሽ ብዙሃኖች
እምቢ አለኛ፣ እምቢ አለኝ።
ቲጂን እናውቃታለን።
ምኑ ይከብዳል? 35,000።
በቴዲ ልግባ፣ በቴዲ ልግባ፣ በቪዲዮ በቴዲ ልግባ።
በቃ ትችያለሽ ወይ እንደዛ ነው በቪዲዮ ምክንያቱም ብዙ ሰው እያነበብሽ ነው እየመሰለ ያለው።
ቴዲ አምጣ አስገባኝ። አምጣ አስገባኝ።
እኛም እንደዛ ነው እየመሰለን ያለው።
አዎ፣ አምጡ አምጡ። ካቆምኩበት ነው የምጀምረው። በሰው ነው የምገባው።
ሹፌሬ ተይዞ
አንዴ አዳምጡኝ፣ አንዴ አዳምጡኝ፣ አንዴ አዳምጡኝ።
ካርሎስ።
በሌላ ሰው ስልክ ነው የምገባው። ጆን አበሻ ይሄኛው ቅድም እኮ ነግሬያቸዋል። መልኬን አያሳየኝማ በደንብ አላወራችሁም ብያቸዋለሁ። ገና ስገባ ያኛው ራቁቴን ልብሴን ስላወለኩኝ ቅጣት ተቀጥቻለሁ።
ገብቶኛል፣ ገብቶኛል። ቲጂዬ ችግር የለውም፣ ችግር የለውም።
ጆን አበሻ በሚለው
በቪዲዮ ግቢና በዛኛው ጨርሽ ይሻላል።
ችግር የለውም።
እንትኑ ጋ ነው
ጆን አበሻ የሚለው ተቀበሉ።
አንድ ጊዜ በእናታችሁ እዚህ ቤት በእንትን አውሩ። ይሄ ተራ በተራ ዝም ብላችሁ እንደፈለጋችሁ አታውሩ። እንደ
እኔ እስከ መጨረሻው ድረስ ከማወራ
አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ ቲጂ ተረጋጊ በእናትሽ። ይሄ እኔም ብቻ ስሙኝ አይሰራም። ህዝብ ጥያቄ ያለው ስትጠየቂ በሰዓትሽ ትመልሻለሽ። መሀል ላይ ገብተሽ ህዝብ አስቆመሽ መቀጠል አይቻልም።
እኮ በመደዳ ጨርስላችኋ ታዲያ።
አዳምጪኝ። በቪዲዮ መግባት የምትችይ ከሆነ which is good። በቴዲ
ቅድም ተናግሬያለሁ። ጉቺዬ መናገር ካለብኝ ቅድም ተናግሬያለሁ።
አይደለም።
ይሄ አያስገባኝም ብያለሁ።
No፣ በቴዲ መግባታችን ቴዲ አጠገብሽ ላይ አይደለም።
ሁለት ወንዶች ናቸው ያሉት። ሁለት ወንዶች
እንዴ ታዲያ ምንድን ነው ችግሩ? ሁለት ወንዶች ቢሆኑ?
ማሬ ይኸው በዚህ ትምጣ።
Thank you። በትልቅ አድርጊ። አሁን አውርተሽ ይኸውልሽ ቴዲ ማነሽ አዳምጪ። በመጀመሪያ ደረጃ ቲጂዬ እሰማሻለሁ።
አዎ።
Relax አድርጊ። ውሃ መጠጣት ካለብሽ ጠጪ።
አልጠጣም።
Okay, calm ሆነሽ ለህዝቡ አስረጅ። Calm ሆነሽ እሺ፣ አትጠጪ፣ ችግር የለውም። Calm ሆነሽ ግን ለህዝቡ አስረጅ።
መጀመሪያ ጊዜ አዳምጪ።
አዎ፣ calm ልናዳምጥሽ እኮ ነው። Calm ሆነሽ አስረጅ ለህዝቡ።
አንድ እድል ስጭኝ። አንድ እድል፣ አንድ እድል።
እድል ያንቺ ነው። ተረጋግተሽ አስረጂ ማሬ።
ስሚኛ፣ ስሚኝ፣ ከመሰረቱ አንስቼ መጨረሻ መሄድ ስለፈለግኩ ነው። ስለዚህ ዝም ብለሽ አዳምጪኝ።
አሁን ተረጋግተሽ አውሪ ነው። ወይኔ ጌታ ኢየሱስ፣ እንዴት ነው የምንግባባው? Guys፣ እንድንረዳሽ ተረጋግተሽ አስረጂን።
እኮ እኔ
አውሪ ቲጂ፣ እስከ መጨረሻ አውሪ ማሬ፣ አውሪ በቃ ጀምሪ።
ዝም በይና አዳምጪኝ።
እሺ።
ዝም በይና አዳምጪኝ። በቃ።
እሺ አውሪ።
እንዴ ከመሰረት ጀምሬ ነው የምነግራችሁ። ከሐምሌ 6
ዱላም አለው ቲጂዬ፣ ዱላም አለው።
ከሐምሌ 6 አንስቼ ነው ታሪኬን የምነግራችሁ። ጉቹ ቅድም ተናግራለች። ቲጂ ውሸታም አይደለችም ብላለች። ያን ካለች ደግሞ ከመሰረት አንስቼ እስካሁን ባለሁባት በተቀመጥኩባት ነው ማወራት። በቃ አለቀ። መጀመር እችላለሁ ላወራ?
አዎ፣ ያ ካቆምሽበት ነው ግን የምትቀጥይው። እሺ ቲጂዬ።
ከዛ መኪናው ተያዘ። አዳምጪ። መኪናው ተያዘ። እኔ ሄድኩኝና እጄን ሰጠሁ። እጄን ስሰጥ ቃለ መጠይቅ ተደረጊ ተባልኩኝ። ፍርድ ቤት ቃል ስጪ ሲሉኝ፣ ቃል ስጪ ሲሉኝ እኔ ለምን ወረድኩኝ? በትልቁ አድርጉኝ እንጂ ቃል ስጪ ተባልኩኝ። ቃል ስሰጥ እኔ ፖሊስ ጣቢያ እኔ መጀመሪያ ነው፣ ምንድነው ቃል የሚሰጠው አልኩ። በቃ አላቅም እንዴ የወሰድሽውን ዕቃ ነው፣ የወሰድሽውን ዕቃ ነው የምትናገሩ አሉኝ። እኔ በማርያም አትረብሽኛ። ሹፌሬና ጸሐፌ ይሆናሉ ያመጡት ዕቃ፣ እኔ አይደለሁም። እኔ ሆቴል ውስጥ ነበርኩኝ። ፕሮግራሙ የተዘጋጀው ሆቴል ውስጥ አዘጋጅቼ ወደ ውጭ የወጣ ነገር ነው እና እኔ ስላልመጣሁ ሹፌሬና ጸሐፌ ይሆናሉ ያመጡት ብዬ ተናገርኩኝ። ከዛን ስምን ምን ዕቃ ነው ያመጣሽው አለኝ ፖሊሱ ሲለኝ፣ እኔ ይቅርታ እኔ አይደለሁም ሹፌሬና ጸሐፌ ናቸው ያመጡት አልኩት። እሱ መናገር ይችላል ባለቤትየው ብዬ ለባለቤትየው እድል ሰጠሁ። ባለቤት ይሄን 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 ንብረት ነው የሰጠኋት ብሎ ተናገረ። አምነሽበታል አለኝ። ሰውየው ስለማይዋሽ የ7 ዓመት ደንበኛ ስለሆነ አይዋሸኝም፣ ሀቀኛ ሰው ነው አልኩኝ። ደገመና ፖሊሱ ጠየቀኝ። አዎ አመንኩ።
አሁን ወደ እስር ልታሰሪ ነው አለ። እሺ እታሰራለሁ፣ ጥፋተኛ ነኝ። ገባሁ እስር ቤት። 7 ቀኔን ጠጣሁ። 7 ቀኔን ጠጥቼ ደግሞ ልወጣ ስል በዋስ በምን ተደርጎ ወጣሁ። ልወጣ ስል ደግሞ አሁንም ሌላ ፖሊስ ጣቢያ ጠበቀኝ። ምንድን ነው ሌላ ፖሊስ ጣቢያ የጠበቀሽ ብላችሁ ብትሉኝ፣ ሆቴሉን ስለቅ ዕቃ ስንረካከብ ጸሐፊዋ 38,000 ብር ዕዳ አለብኝ አለችኝ። እቃ እያወጣን እያለ እሷና እሱ ናቸው የሚታወቁት፣ ባለሱቁና እሷ። እኔ 2 ቀን 3 ቀን መጥቶ አይቼዋለሁ፣ አልክድም። ነገ በር ምች ብባል ስለምመታ እውነት እውነቱን ነው የምነግራችሁ። ከዛ ምንድን ነው የሰውዬ እላታለሁ ሲመጣ፣ አይ እቃ ማመጣበት ሰውዬ ነው ብላ 2 ቀን 3 ቀን አስተዋውቃኛለች፣ አልክድም። ከዛ በኋላ የዚህ 38,000 ብር አለብኝ አለች። ቼክ እጄ ላይ ለሰዎች እየሰጠው ስለነበረ የአቢሲኒያ ፍርም አልኩና ስጥት አልኩት። ሀቅ ስነግራችሁ ቅዳሜ ወይ ሰኞ እንደምሰጠው ነው ቃል የገባውለት ቼክ የሰጠው ሰውዬ፣ ቼክ የሰጠውለት ሰውዬ ማለት ነው። ከዛን እኔ እስር ቤት ገባው። ሲደውልላት ታስራለች ብላ ስትለው የታሰርኩበትን ቦታ ነገረችው። እስር ቤት መጣ ቼኩን ይዞ። ቲጂ ምንድን ነው የምትይኝ? እኔ ቸግሮኛል። እኔ አሁን እስር ቤት ላይ ነኝ ያለሁትኝ። ቼክ መለወጥም መጻፍም እንደሌለበት እየተነገረ ሌሎች ሰዎች መጥተው ነበር፣ ቼክ ስጪ ብለው ተመልሰዋል። ታገሰኝ አልኩት። እሺ ታገስሻለሁ አለኝ። ለልጅቷ ሲደውልላት አላነሳችለት መሰለኝ። አይኔ አላየም፣ እኔ እስር ቤት ነኝ። ስደውልላት አላነሳም አለችኝ። አስመታውብሻለኝና እኔ በዋስ ወጥቼ ልብሴን ጠቅልዬ እንዲህ ቁጭ ብዬ እያለሁኝ ፖሊስ መጣና ልብስሽን ያዥና ውጭ አለኝ ከእስር ቤት። እኔ በእኔ ቤት መፈታቴን ነው የማውቀው በእኔ ቤት። ከዛ እኔ በዚህ መኪና ነው የምትገቢው ስባል በሪያድ መኪናና መኪና ውስጥ ፖሊስ ያለ እንደዚህ መልኩ ሳየው የልጅቷ ሱቅ ደንበኛ ነው። አንተ ሱቁ ደንበኛ አይደለም እንደ ብዬ ቀና ብዬ ሳየው እሱ ነው። ውይ በስመ አብ ቼኩን አስመጥቷል ብዬ እዛው መኪና ውስጥ ልቤ ጸጥ አለች። ከዛ በኋላ ፖሊሱ ቲክቶክ ላይ ስለሚያቀኝ ወደ የትኛው ፖሊስ ጣቢያ እንደምትሄጂ ለቤተሰቦችሽ አሳውቂ አለኝ። ስልክ የለኝም እኮ አልኩት። ስለው ደዊ እዚህ መጥተው እንዳያጡሽ አለኝ። ለቤተሰብ ደወልኩኝና ለሚሯሯጡልኝ ሰዎች ለሚጣና ስሟ ካፌ ላይ ጠፋ፣ ለእሷ ደወልኩኝና ለጸሐፊዋም ደወልኩኝና እንደዚህ አይነት ቦታ እስር ቤት ወስጃለሁ፣ የአንቺ ደንበኛ በ38,000 ብር ቼክ ተመቶብኛል ባለሱቁ አለች። አዎ የአንቺ ደንበኛ ቼኩን አስመታው፣ እንዳያስመታብኝ እየደወልሽ ለምኝ ብዬሽ ነበረ እስር ቤት እያለው ብዬ ነገርኳት። ከዛን ደነገጡ ሁሉም። አሁን ደግሞ ይሄን አስፈተን ደግሞ አሁን ተባለ። ከዛን ለ38,000 ብር ቼክ በ30,000 ብር ዋስ አስፈቱኝ። ወርቄን ሸጠው። ወርቄን የሸጠችው ማናት? ሚጣ ናት። ወርቅ እዚህ ቦታ አስቀምጫለሁ፣ ይሄን ይሄን ነገር አለ ሽጡ ብዬ ተናግሬያለሁ። ሄዳ ከቤት አውጥታ ወርቁን ሸጣ 30,000 ብር ሸጣ አስፈቱኝ። እሱም 30,000 ብሩም አልበቃቸውም፣ ጨምረው ምን ብለው ነው ያስፈቱኝ። ዳኛው የአቃቢ ዳኛው በነፃ ነው የሰራልኝ። ሴቶች ብሎ በነፃ ነው እንትን ፍርድ ቤት ላይ የቆመልኝ ማለት ነው። ፍርድ ቤት ላይ ያለብኝን ችግሬ ምንም የለኝም፣ ችግር ላይ ነኝ ያለሁት፣ ስወጣ እሰራሃለሁ ብዬ በስልክ አናገርኩትኝ። እንዲሁም ደግሞ ፍርድ ቤት ሲመጣ እኔ ችግር ነኝ ያለሁትኝ የብዙ ሰው ቼክ መትቻለሁኝ እና ያስመቱብኝና ቂሊንጦ እገባለሁ፣ ቂሊንጦ ደግሞ ከምገባ ራሴን አጠፋለሁ እባክህ አልኩትኝ። ዳኝንትን ጠበቄን ማለት ነው። እሺ ችግር የለም እንደማታጭበረብሪና ታማኝ መሆንሽ ተነግሮኛል ተብዬ ብር ሳልከፍለው ጠበቃ በዱቤ ገዝቼ ነው የወጣሁት። ጠበቃ የገዛው ጠበቃ በዱቤ ነው። ቅሌቴን ስነግራችሁ፣ ውርደቴን ስነግራችሁ ጠበቃ በዱቤ ነው የገዛሁት። ጠበቃ በዱቤ ገዝቼ ሁለተኛውንም እስር ቤት አስፈታኝ። ሁለተኛውን እስር ቤት ስፈታ ተሯሩጠው ምን ብለው ምን ብለው የ30,000 ብሯን ወርቋን ሸጠው ማለት ነው አስወጡኝ። ማናቸው አስወጡኝ? ሚጣና የዱቤ ብር ያለብኝ ሰዎች ማለት ነው። ካስፈቱኝ በኋላ እስር ቤትም አብረውኝ ይዞራሉ። የቼክ የመታሁላቸው ቼክ ያልመታሁላቸው አላስቆም አላስቀምጣሉ። እስር ቤት መጥተው ይነዘንዙኛል። መቼ ነው የምትፈችው? መቼ ነው የምትፈችው ነው ጥያቄያቸው። መቼ ነው የምትፈችው ነው ጥያቄያቸው። ዋጣረኳት። ከዛን አስፈቱኝ። አስፈቶኝም ብር ፍለጋና ሰውንም በብድር በምንም ለመጠየቅ ከቂጤ ስር ነው የሚዞሩት። ይሰማሉ፣ ይከታተላሉ።
እየሰሙ ነው፣ እየሰሙ ነው፣ እየተከታተሉም ነው። እውነቱን የተናገርኩት አላስቀምጥም፣ መፍትሄ አጣሁ። ከዛን የሆነ ነገሬ ወስጄ ሄጄ አንድ ሰው አገናኙ ብዬ አያቀኝም፣ ምን አይለኝም፣ ምን አይለኝም። እንዲሁ አላስቀምጥም፣ ሰላሜ እነሱኝ ሄጄ አለቀስኩበት። አንድ ባለሀብት ጋር ሄጄ እያልኩት ሰው ነው የወሰደኝ። በ social media አቅሻለሁ አለኝ። አዎ እታወቃለሁ። በቃ እኔ በዱቤ እንደዚህ ቼክ እንደዚህ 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 አድርጌ ለብዙ ሰው ቼክ መጥቻለሁ። የተወሰኑትን ዋና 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 እንኳን የተባለውን እንኳን ስጠኝና ልገላገል ብዬ 500,000 ብር አመጣሁላቸው። 500,000 ብር አምጥቼላቸው አንድ ሆቴል ጋር ወሰን አካባቢ ብሌን ሆቴል ይባላል። ይኸው በደንብ በመረጃ ነው የምነግርሽ። ብሌን ሆቴል ይባላል። ወሰን አካባቢ ገባንና አምስቱን ተከፋፈሉ ብዬ ሶስቱ በአቢሲኒያ ባንክ ገብቶልኛል። ከአቢሲኒያ መረጃ አወጣላችኋለሁ። 200,000 ደግሞ በንግድ ባንክ ሊገባልኝ እና አያስገባልኝም 200,000 ብር ማለት ነው። 200,000 ብር አሁን ያስገባልኛል። 300,000 ብር ገብቶልኛል ብዬ ቅድም live ላይ ገብቶ የተናገረ ሰውዬ ላይ እሱ ብርም አለብኝ እንደ ኮሚቴ አድርገው ሰብስበው ይዞታል። እሱን እነሱ ላይ በአቢሲኒያ 300,000 ብሬን አስተላለፍኩለት። 200,000 ብር ይቀረኛል። ከዛ ይኸው እንግዲህ 500,000 ብር አምጥቼላቸዋል። ለከሌ ለከሌ ለአንዱ 200,000 ብር፣ ለአንዱ 200,000 ብር፣ ለአንዱ 100,000 ብር ይካፈል ስላቸው ሌሎቹ ብሎ ጮሁ። ሆቴል ውስጥ እንደዚህ ሊያንቁኝ ሊያንቁኝ ኦራ አሉ። ከዛ አይቻልም ብሎ ሲል አንደኛው ባለበሬ ደንበኜ 50,000 ብር የሚሰጠው፣ 75,000 ብር የሚሰጠው፣ 80 የሚሰጠው በሬ እንደማይገዛለት አውቃለሁ። በዓል መጥቷል፣ ልጆች አሉት። እሱ 200,000 ብር ይውሰድ ብዬ ለእሱ አዳለውለት። ለምን ትንሽ ብር ቢካፈል እንደማይገዛለት ስለማቅ በሬ በስንት ሺህ ብር እንደሚገዛ ታውቃላችሁ። ሌላው ደግሞ የሚለው ምንድን ነው? ስድስት ናቸው፣ ሰባት ናቸው፣ እኩል 500,000 ብር ብጭቅ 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 እናድርግ አሉ። የሚበጭቅ ይበጭቃችሁ፣ ተረዱኝ፣ አይገዛለትም። እናንተ ተቀመጡ፣ ታገሱ። እናንተ ነጋዴ አይደላችሁም። ነጋዴ ነጋዴዎችን ብር ይካፈልና ሌሎች ታገሱ ብላቸው አንገበቢላ እናንቅሻለን አሉ። ከዛ ባለበሬው በሲቪል ፖሊስ አምጥቶ ቁጭ አድርጓል ሆቴል ላይ፣ እዛ ብሌን ሆቴል ላይ፣ ብሌን ሆቴል ላይ መረጃ ስላለኝ ነው። ሰውየውም ላመጣው እችላለሁ። ከዛን ደግሞ እየደወለ ደግሞ እያወራ ደግሞ ና ይለዋል። እኔ ሰማለሁ ያኛውን ቋንቋ በሌላ ቋንቋ ነው የሚያወራው። እጁን ንቅ አርኮ ያስኩኝና መጀመሪያ በር ቆልፌባቸው ለአንዷ ሴትዮ ሰጠዋት። ሮጦ ሊያመልጥ ስለ ለፖሊስ ሊያስይዘኝ ስለሆነ ቂሊንጦ እንደምገባ ቃለ የ300,000 ብር ቼክ ነው የመታውለት። የ200,000 ብር ቼክ ነው የመታውለት። እጁን ንቅ አርኩኝና በሩ የሰው ሆቴል ቆልፌ ለአንዷ ቁልፏን ሰጠው። በር ዘግታ ትምላለች አላረግሽም ብላ ካለች። ከዛ በኋላ በጣም ከአቅማቸው በላይ ሲሆኑ የሚጣማበደች ዋለች። እጃ እስቲ አትናገሩኝ። ከዛ በኋላ አንዱ ያንን ባለ 200,000 ብሩን ሰውዬ፣ 200,000 ብር የቀረኝ ሰውዬ ጋር፣ የሰጠኝ ሰውዬ ጋር ሄድኩኝና አገናኘኋቸው። በኮንትራት መኪና ይዤ በኮንትራት ጠርቼ ና ብዬ ሄጄ ይኸውልህ አላስቀምጥ ያለኝ ሰውዬ ይሄ ነው ስለው በቃ በቃ አሁን አትናገራት አለው። ንግግርን ከኔ ጋር አድርግ፣ እንዳትናገራት ይችል ልጅ ቅድም መታ እንዴት እንዳረገች እንዴት እንደሆነች አይተናል። ምንድን ነው እናንተ ታገሷት። ለምንድን ነው የማትታገሷት? ነገ እኮ ሴት ትወልዳለህ፣ ሴት እህት የለህም፣ ከሴት አይደለም የተፈጠርከው ብሎ አስረዳው። ሰውየውም ይከታተለኛል። አሁን ሳወራ እንዲህ ብሎ ያለው ሰውዬ ምንድን ነው አሁን ችግር ብሎ ሲለው እኔ የምፈልገው 200,000 ብሬ ነው አለው። 100,000 ብር አስተላለፈለት አይን እያየ፣ 100ውን ደግሞ ለአርብ ቼክ ብሎ ጻፈለት። አሁን ላለፈው አርብ ማለት ነው፣ ለትናንትናው አርብ። ያንን አርጌ ከፖሊስ ሳያስይዜ ነፃ ወጣሁ። ሌላው እኛ ስላላስፈራራሽን ነው፣ እንደሱ ስላላስቦካንሽ ነው ብለው እንቅል አርገሽ ብለው ሲሉኝ ስልኬን ጥርቅም አርኩባቸው። አሁን ብትፈልጉ መጨረሻ አሰብኩ አሰብኩኝና ብር እንደማላገኝ ሳቅ 300,000 ብሩ ሰው ላይ ነው ያለው። እዚያ ቅድሙ የገባበት ጎጃም የተባለ ሰውዬ ላይ ነው ያለው። እየተደባደቡ ይደባደቡ፣ ከፈለጉ ይብሉት፣ ይበጫጨቁ። እኔ ግን ራሴን ማጥፋት አለብኝ ብዬ ወሰንኩ። ወደ መኪና ያ ሰውዬ ሰውየው 200,000 ብር ሰጠ። ቼክ 100,000 ብር 100 በባንክ አስገባለትና አባረረው። እኔ ምግብ እንዳልበላው እንዳልጠጣው ስለሚያውቅ ምግብ ብይ አለኝ። ጠጪ አለኝ። አይ አልበላም፣ መብላት አልችልም፣ ቡና ግን እጠጣለሁ አልኩት። ምግብ አዘዘልኝ። ምግብ ያዘዘልኝን ምግብ አልበላም ብዬ እሱ ወጣ ብሎ ሲልልኝ እኔ ምግቡ መልሹ አልኳት። ቡና ግን ጠጥቻለሁ። ይህንን ባለ 500,000 ብር ያደረገልኝ ውለታ ሰውዬ ማለት ነው። እሱን አድርጌ አሁንም በሪያድ ልደውዬ ልወጣ ስል የሪያድ ራሱ ብር ምከፍል የለኝም፣ account ሽ ላኪልኝና ክፍልልሻለሁ አለኝ። ይኸው ባለ 500,000 ብር ስጠኝ ሰውዬ። ስቆም ያው ታዋቂ ነኝ። ቲጂ ምን ሆነሽ ነው? ሪያድ መኪና ፈልገሽ ነው ተባልኩ። አዎ ፈልጌ ነው። እኔ ላድርስሽ ነው የምትሄጂው? እንደዚህ ቦታ ነው የሚሄደው። እሺ ብዬ ሄድኩኝ።
በሪያድ መኪና ውስጥ ሲሄድ ራሴ ማጥፋት እንዳለብኝ፣ ያን ገንዘብ አምጥቼ መክፈል እንደማልችል፣ ሰላሜ እንደሚነሱኝ፣ ሰራተኞች የሚበሉት የሚጠጡት የለም፣ የቤት ኪራይ አለብኝ። ሁሉም ሰው እየደወለ ጆሮዬን አደነቆረው። ተስፋ ቆረጥኩ። ተስፋዬ ጨለመ። ያለኝ ምርጫ ምንድን ነው? ራስና ራሴን ማጥፋት። ራሴን መድኃኒት ኬት ሄጄ የአይጥ መድኃኒት መርዝ ኬት ልግዛ አልኩ። በገመድስ እንደዚህ ንቅ ባረገው ራሴንስ ማጥፋት አልችልም ወይ ብዬ ወሰንኩ። እየሄድኩ እያለ ማለት ነው። ውሳኔ ያንን ጨርሼ ገባሁ። ሲደውሉልኝ ቀሪ ገንዘብ ያላቸው እየደወሉ ምን ይሉኛል? ያስቦኩኛል። ምን ብለው ነው የሚያስቦኩኝ? ባለ ጉልበተኛውማ ወሰደ ብሩን አይደለ? እኛ ጉልበት ስለሌለ እኛም ነገ ፖሊስ እናመጣልሻለን አሉ። እቤት ገባሁኝና ለምን ቤት ገብቼ ይሁን ቀን ይሁን ሹፌሬ ምን አለኝ፣ በቃ ለምንድን ነው social media ታወቂያለሽ እርዲ ብለሽ በቃ ለምን አትለምኝም አለኝ። ኧረ እኔ እፈራለሁ፣ እኔ እኮ እንዲህ ብዬ አላውቅም ስለው ኧረ ይዶርሻል፣ እውነት እውነቱን አቃቁን ተናገሪ፣ እንዲህ እየደወሉ ከሚነዘንዙሽ ከሚያሰቃዩሽ እውነቱ ሚዲያ ላይ አውጪ አለኝ። ኧረ እኔ እፈራለሁ፣ እኔ እፈራለሁ አልኩት። ከዛ ምን ትዝ አለኝ መሰለሽ? ለነዳያን ሰታ አምጪ አለችዋ ልጅ። እንዴ እሷም እኮ ሌባም ተብላ እየኖረች ነው። እኔ ሰራተኛ ነኝ፣ ጎበዝ ነኝ፣ ቸግሮኝ ነው። ለምን እውነቱን አልናገርም? እስቲ አንዴ ራሴን ከማጠፋ አልኩኝና እቤት ገብቼ ለእናንተ ጉዴን ዝርግፍ አድርጌ በራሴ ቲክቶክ ተናገርኩ። በቃ ከዛ ቀን ደግሞ ምን ትለኛለች? እኔን ጉዳይ ለማስፈጸም ሲሄድ ሞግዚቷ ደውላ ለምን አንድ የዘለልኳችሁ ወሬ አለ፣ እውነቱንም አላወጣ ማታ ብር ያጣው ቀን ይሄ ባለ 200,000 ብር ቼኩ ሄጄ ያሰጠው ልጅ ሰውዬ ምን አድርገ መሰላችሁ? ፖሊስ ይዞ በመግቤ ጋር ቆሟል። እኔ በአዲሷ መኪና ነበርኩኝ። Run አድርጌ መኪናዋን አመለጥኩ። ጆሮዬ ላይ ሰምቼ ሲያወራ፣ ፖሊስ ይዞ ሲያወራ ሰምቼ ላጥ ብዬበት፣ እሱ የሚጠብቀው ትንሿን መኪና ነው። እኔ ያዝኩት ሌላ መኪና ነው። ሌብነቴ ልንገራችሁ በደንብ ስሙ። እኔ ያዝኩት እሱ የሚያውቃት በደንብ ትንሿን ነው። እኔ አዲሷን መኪና ይዣት ነበረ፣ ዲዛይሯ ላጥ አድርጌበት ይዤ ሄጄ ሆቴል ቆምኩ። ሆቴል ስቆም ከምሽቱ 4 ሰዓት ነው። ምን ትፈልጊያለሽ ሲሉኝ
ኧረ ጉቺ ሴትዮ መቼም አታቁምም ወይ የሆነ ሰው
እየጨረስኩ ነው፣ እየጨረስኩ
ምንድን ነው አንቺ ቶሎ ቶሎ ጨርሻ። ታዲያ ምንድን ነው 24 ሰዓት ነው የምታወሪው? እያዳመጥን ነው እናትሽ።
አዎ፣ 24 ሰዓት ነው የማወራው። አዎ ረደኝ።
No ጭራሽ የሆነ comic አደረግሽው የሆነ ነገር።
ናና በጥይት ንፋኝ። አዎ።
በሚገባን ቋንቋ አውሪ።
አንዴ ደጇችን ትጨርሳለች። ጨርሽ።
መቼም አትጨርስም።
ጠዋት ደጁ ትጨርሳለች። ትጨርስ።
አንድ ጊዜ፣ አንድ ጊዜ።
ሰው እኮ ይዳኛል።
አወርዳችኋለሁ guys፣ አወርዳችኋለሁ።
የቤቱን ህግ እናክብር። በየተራ እናውራ።
አንድ ጊዜ ቤቱን አክብሩ። Disrespect ምናምን አልፈልግም። ቲጂ አሳጥረሽ ጨርሽልን ነው። Mute አድርጌሻለሁ። ቲጂ እያወራሽ ከሆነ አንድ ጊዜ no, ተረጋጊ፣ ተረጋጊ። አውርተሽ ትጨርሻለሽ። ተረጋጊ። ያው ሰው ሰዓቱ late ነው ታውቂያለሽ አይደለ? መሽቷል። ህዝቡ ቁጭ ብሎ እየጠበቀ ነው። No ተረጋጊ ቲጂ፣ እየሰማንሽ አይደለም። Mute ነሽ፣ mute ነሽ። እየሰማንሽ አይደለም። Mute ነሽ ቲጂ። Mute ስላረኩሽ አትጩሂ። ተረጋጊ። እዚህ ጋር ሰው ቁጭ ያለው ለአንቺ ነው፣ ሊያዳምጥ ነው። ሰዓት ሄዷል። ስለዚህ ማስረዳት ያለብሽን ነገር ተረጋግተሽ ታስረጃለሽ። መሀል ላይ አትግቡባት። Almost ልጨርስ ነው፣ እንጠብቃት። It's okay። ይህን ያህል ሰዓት ተቀምጠናል። አውሪ፣ mute ሽን አንሺና አውሪ please። መሀል ላይ አትግቡ። አሳጥሪው፣ አሳጥሪው ቲጂ እና ጨርሺ። አትግቡ መሀል ላይ፣ ጨርሺ። Mute ሽን አንሺ።
ቁጭ ብሎ ያዳምጠኛ። ባላወጣ ሚስጥር መከራ፣ ባወጣ መከራ። አዳምጥ ቁጭ ብለህ ወደ አዳምጥ፣ አዳምጥኝ፣ አዳምጥ። ናና shoot አድርጌ በሽጉጥ ተስፋ ቆርጫለሁ እኔ። ናና ግደለኝ ከፈለክ። አዳምጣለሁ ብለህ አይደለ? ታሪክ በደንብ አዳምጣ። እውነቷን ነው የማወጣው። እውነት ባላወጣ መከራ፣ ባወጣ መከራ። ተዘብዝበ እያዳመጥኩኝ አዳምጤ በደንብ።
ወደ ሀሳብሽ ግቢ የኔ እናት፣ የኔ እናት ወደ ሀሳብሽ ልጁን ታይ።
ናና ግደለኝ በጥይት፣ ናና አስገድለኝ ከፈለክ። ተስፋ ቆርጫለሁ።
እማ እየጠበቅንሽ ነው። አውሪ።
ወደ ሀሳብሽ ግቢ። ህዝቡ እያዳመጠሽ 9,000 ሰው እያዳመጠሽ
ነገሩን አሳጥር አድርጊውና እንትን በይው እሺ ቲጂ።
1 ሚሊዮን ሰው ይኸኝ አልፈራም። እውነት እያወጣሁ ነው። በደንብ አዳምጥ ቁጭ ብለህ።
ቲጂ አንድ ነገር ልንገርሽ፣ ይኸውልሽ in the first place ይኸውልሽ እዚህ ጋር የተቀመጡት እያንዳንዳቸው No, ይኸውልሽ ይሄ ራሱ እየሆንሽ ያለሽው ነገር which is disrespect። ሰው 24 ሰዓት ልታወሪ ከሆነ 24 ሰዓት ላያዳምጥ ይችላል። አብዛኛው no ቲጂ እየሰማሽን እየተቆጣሽ አይደለም። አክብረን የጠራንሽ ስለምንወድሽ ነው።
አትዋሽም። ከእሷ እውነቱን እንስማ። ዙሪያ
እውነቱን ደግሞ ስነግራችሁ አዳምጣ።
Listen፣ አዳምጪ ቲጂ አዳምጪ። እዚህ ጋር የተቀመጠው እንዳለ አብዛኛው ከሀገር ውጭ ያለ ሰው ነው። ከታችም ቁጭ ብሎ የሚያይሽ ከሀገር ውጭ ያለ ብዙ ሰው አለ። ስራ ላይ ሆኖ የሚያዳምጥሽ አለ። መኝታ ሰዓት ላይ ከልጆች ጋር ሆኖ ብዙ ነገር አለ። ስለዚህ በሰጠነኝ ሰዓት አጠር አጠር አድርገሽ ያለውን ነገር አስረጅኝ። መቆጣቱ የቱም ድረስ አያስኬደንም። ሁላችንም ጥያቄ አለን። ልንጠይቅሽ የምንፈልገው ጥያቄ አለን። Okay፣ ልንጠይቅሽ፣ ልንረዳ፣ ልናውቅ የምንፈልገው ነገር አለ። ስለዚህ አትቆጪ ቲጂ። እየተቆጣ
ያችን መኪናዋን ስላላወቃት ሆቴል ሄድኩኝ፣ ገባሁ። ምን ልታዘዛሉኝ? ምንም ብር ስለሌለኝ ቻርጅ አድርጉልኝ አልኩኝ። ስልኬን ቻርጀር አደረጉልኝ ትንሽ። ከዛን በዩኝ አልወጣም፣ በዩኝ አልወጣም፣ በር ዘጋጉ። ተመልሼ እኔ ከተማ ላይ ወሰን አካባቢ ጋር መኪና ውስጥ አደርኩ። መኪና ውስጥ አድር ምንም ልብስ የለኝም። መኪና ውስጥ በፌስታል ልብስ ነበረ፣ ሸሚዝ እና ሱሪ ነበረኝ። ሸሚዙን እዚህ ላይ አስሬ ሱሪዎችን እዚህ ላይ አድርጌ መኪና ውስጥ አደርኩኝ። ወደ ቤቴ መግቢያ ስላጣሁ ቤቱን ስለሚያውቀው ቤት እመጣለሁ ብሎ አስፈራርቶኛል። ስራ ቦቴን ያውቀዋል። መግቢያ ጋር ደግሞ ፖሊስና ራሱን ድምፁ ስለሰማው ነው አምልጬ ወደ ቶ ችግርን ተመችቶኛል አልፈልግም። ወደ በቃ ዞር በሉልኝ። በቃ ላውራ። እየሰማችሁኝ ነው ውጭ?
አዎ እየሰማንሽ ነው። ቀጥይ።
ውጭ አደርኩኝ። ውጭ አደርኩኝ። ውጭ ካደርኩ በኋላ ያንን 500,000 ብር ነው ያመጣሁላቸው። 500,000 ብሩን ደግሞ ካመጣሁላቸው በኋላ ደግሞ እንዳልኳችሁ ሹፌሩ ይሄን ሀሳብ ሰጠኝ። ለምን አንድ እድል አልሞክርም ብዬ ያለውን ነገር ፍርጥ ለማድረግ ስገባ ደግሞ ሞግዚቷ ደግሞ ቀን ላይ ነው፣ ቀን ደውላልኝ ነው መሰለኛው፣ ቀን ደውላልኝ ነይና ልጆችሽን ተረከቢ፣ ልጆችሽን ማትረከቢ ከሆነ ለፖሊስ ሰጥቼ አንቺን ማሳስሬ እሄዳለሁ፣ የምንበላው የምንጠጣው እኔም ልጆቹም የለንም ብላ ስደውልልኝ ለጎረቤት ደወልኩ። ለጎረቤት ቶሎ ደረሱላትና ሄደው አስቤዛ ለልጆቹ አጥሚት እህል፣ ሽሮ የሌላቸውን ነገር በሙሉ ገዛዙላቸው። እኔ ለእናንተ ያለኝን ነገር ራሴን ከማጠፋ ለምን አንድ እድል አልሞክርም ብዬ ተናገርኩ። እውነቱን ወደ ሚዲያ ላይ መጣሁ። ከዛ ምንም ብር የለንም፣ የምንበላውም የለንም፣ የምንጠጣውም የለንም። ከእናንተ መሀል ሰው ወክላችሁ በድርጅቴም ሆነ በመኖሪያ ቤቴም ሆነ ሰው ላኩና check ማድረግ ትችላላችሁ። ለተናገርኩት ቃላትና ኪሳራ ላጋጠመኝ በምትፈልጉት ታቦት በር መዝጋት ፈቃደኛ ነኝ። ከዚህ ውጭ ምንም መናገር አልችልም። እዚህ ጋር አሁን አቃጠለኝ። በቃ ምን በላ የለንም፣ ምንጠጣው የለንም። አሁን ላይ 150,000 ብር ደርሻለሁኝ። ከትናንትና ማዋጮ ጀምሮ እስካሁን ባለሁት 150,000 ብር በአቢሲኒያ ባንኬ ደግሞ እስቲ ረፍተውኝ በአቢሲኒያ ባንኬ ደግሞ 16,000፣ በንግድ ባንክ ደግሞ 150,000 ብር አለ። ባንክ ሄዳችሁ check ማድረግ ትችላላችሁ። የምንበላው የምንጠጣው የለንም ምንም ነገር። ከዛ ምን አደረጉኝ መሰላችሁ? ትናንትና ቁጭ ብለው ያለብኝ ወጪ ከሽንኩርት አንዴ አትረብሽኝ፣ ይቅርታ፣ አንዴ ከሽንኩርት ወጪ እስከ በርበሬ እስከ ምን እስከ ጤፍ እስከ ወዘተ ቁጭ አድርገው አጻፉ። እስከ ጻፊዋ የምታስታውሽውን ያለባትን እዳ ተብሎ በሙሉ ፍሬ ዳጊ እንዲሁም ደግሞ ጸሐፊዋ ያ ለሁሉም ውክልና የወሰደውና ቼክ የመታውለት ሰውዬ፣ አንድ እናት፣ አንድ ደግሞ አሁንም እሷም ደግሞ አንድ እናት፣ ሁሉም ባለዕዳ ፍሬ ያለችበት አምስት ናቸው፣ አራት ፍሬ አንድ እማማ፣ ቀዩዋ ሴትዮ፣ የኔ ጸሐፊ፣ ጎጃሜው፣ እኔ ስድስት ሰዎች ሆነን ለቀኑ ሙሉ ያለብኝን እያስታወስን ከራሴ ጋር ስላልነበርኩ የዛ ልብሴን ባወለኩ ማግስት ነው። ልብሴን ባወለኩ ማግስት እያስታወስን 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 በሙሉ እቁብ ያቋረጥኩትን በሙሉ አንድ የቀረች ነገር የለም። የተጻፈ ትንትን ተደርጎ የሰራተኞች ሁሉ ደሞዝ ሁሉ። ከዛ እኔ መጨረሻ የበቃኝ ነገር ቢኖር እግዚአብሔር የሰው እጅ ያሳያችሁ፣ አግኝቶ ከማጣት ይሰውራችሁ። ካጠፋው ይቅርታ፣ አግኝቶ ከማጣት ይሰውራችሁ። የቤቷም ሰራተኛ ሄዳለሁ ትለኛለች፣ ሞግዚቷም ሄዳለሁ ትለኛለች፣ መኖሪያ ቤት ስራ ቦታም ያሉት ሄዳለሁ ይለኛል። ሹፌሩ ሳዘው ደሞዝ በቂ ስላልከፈልሽኝ የማዘዝ መብት የለሽም አለኝ።
በጣም ሞራሌን ተሰማኝ። መኪኔን ይዞብኛል። በቃ ታሪኩ ይሄ ሌላ ምንም አለ።
ቲጂ ጨርሰሻል። Thank you። ጥያቄ እንጠይቃለን። ከቻልሽ mute አድርጊልን፣ መሀል ላይ እንዳታቋርጪ። ተራ በተራ እንጠይቅሻለን። የምንጠይቅሽን ጥያቄ መልሽልን። በተቻለሽ አቅም ባታቋርጪን ደስ ይለኛል። አጠገብሽ ያሉ ሰዎች ስላሉ ምናልባት አንቺ ጥያቄያችንን ካልሰማሽ እና ጥያቄያችን ካመለጠሽ ያው አጠገብሽ ላይ ሰዎች ስላሉ ጥያቄያችንን ይስሙ። እሺ ቲጂዬ ይሰማል አይደል? Okay, thank you። የመጀመሪያ የኔ ጥያቄ የዛሬ ወር አካባቢ ካልተሳሳትኩኝ፣ ከተሳሳትኩ አርሚኝ፣ በእኔ ቤት live ላይ መተሽ ሆቴል ልትከፍቺ እንደሆነ ነግረሽኝ አልቆ ሆቴሉን አሳይተሽን ስንት ክፍል እንዳለው አይተን ቴዲ አብሮሽ ነበር። አብራችሁ እራት እየበላችሁ አውርተን ምናምን መመረቂያው ቀን እንደደረሰ ነግረሽኝ መቼ ነው ኢትዮጵያ የምመጪው ብለሽኝ ትንሽ እንደምቆይ አውርተን እኔ ካልቻልኩ ኪኪ ትመጣለች አልኩሽ። ኪኪም አልቻለችም፣ እንዳጋጣሚ አልመጣችም። Okay፣ ከዛ ያንን አወራን፣ ሆቴሉ ተከፈተ። በምናውቀው በኢትዮጵያም ላይ በምናውቀው ያንን የሚያክል ባለሶስት ኮከብ ሆቴል በሌላም አገር ከሀገር ውጭም በምንኖርበት አገር ሲከፈት የራሱ የሆነ ውል አለ። ኮንትራት የ3 ወር የ6 ወርም ኮንትራት አለ። ይሄ ሆቴል እኔ እንኳን ሳቅ ከፈትኩኝ ካልሽ፣ ካልተሳሳትኩኝ፣ አሁን ተሳስቼ እንዳይሆን፣ አስመረኩት ያልሽው ላስመርቅ ነው ያልሽኝ almost ወር ቢሆነው ነው። የምን ያህል ጊዜ ነበር ኮንትራትሽ? የምን ያህል ጊዜ ነው የከፈልሽው? ቅድሚያ ክፍያዎች አሉት፣ የ3 ወር የ6 ወር እያለ እንትኖች አሉት። በዚህ ፍጥነት ልቀቂስ የተባልሽበት ምክንያት የስንት ጊዜስ ክፍያ ነው የከፈልሽው? ሁለተኛውና ሌላኛው ጥያቄ መኪኖችሽ ታግደዋል ወይስ ሰዎች ነው የያዙት? እየተረዳሽ ነው አይደል? መጀመሪያ ሆቴሉ ላይ ነው ጥያቄ። Because ሆቴል ሲያዝ በምንኖርበትም ሀገር በሀገራችንም እንኳን ሆቴል ኮንዶሚኒየም ስንል፣ ልጨርስ፣ I told you እንዳታስቆሚ። አጠገብሽ ያሉት ሰዎች ያዳምጡ። ጥያቄ ካልገባሽ እነሱ ያስረዱሻል። የ3 ወር የ6 ወር የሚባሉ ኮንትራቶች አሉ። አንቺን የቤት መተሽ የዛሬ ወር አካባቢ መተሽ ሆቴልሽ ልታስመርቂ እንደሆነ ኢትዮጵያ መቼ እንደምመጣ ስትጠይቅኝ almost ወር ቢሆነው ነው። ስለዚህ ወይ የ3 ወር ወይ የ6 ወር ኮንትራት ነው የተፈራረምሽው፣ which is በ cash የሚከፈል ወይም ቼክ ሰተሽ ቀጥታ የሚገባ ሳይከፍሉ ስለሌለ ከዛ በኋላ የአመት ትዋዋያለሽ or የ2 ዓመት፣ it depends፣ በስምምነትሽ ይወሰናል። Okay፣ መጀመሪያ ጥያቄ ይህ ነው። ሁለተኛ ሌላው ጥያቄ መኪኖችሽ ከአንድም ሁለት መኪኖች አሉሽ፣ ተይዞብሽ ነው? መንግስት ነው ወይ የያዘብሽ ወይስ በቼክ ዕዳ አስይዘሽ ነው ወይስ ምንድን ነው? ይሄንንም አያይዘሽ ትመልሻለሽ። ሶስተኛና የመጨረሻ እኔ እንደ የራሴ ነው የምጠይቅሽ። አንቺ እዚህ ጋር ቁጭ ብለሽ ስታወሪ why አጠገብሽ ያሉት ሰዎች ለምንድን ነው የሆነ አይነት ደስ የማይል ነገር እያደረጉ ነው? ከቅድም ጀምሮ ያለው አቦተዊንት ያለሽ ላውራበት ያለሽ ማስተካከያ ነው ምንድን ነው? አንቺ በቂ ነሽ ራስሽ ያለውን ነገር ለመናገር። ስትናገሪ አንቺ አውሪ። ማስረዳት ካለባቸው ጊዜ ይሰጣቸውና የገባቸውን ያስረዳሉ። አንቺን ግን attention መስረቅ ነው ምንድን ነው? እዚህ ጋር ላለ ሰው ደስ አይልም። To be honest ለእኔ ደስ አላለኝም። አቦተዊ ምናምን ስትይ ደስ ስላላለኝ አንቺና አንቺ አውሩ፣ አንቺን እናዳምጥሽ፣ which is ደስ የሚል ነገር ነው። ሌላውና ሌላው እነዚህን ሁለት ነገሮች ሆቴሉን በተመለከተ የስንት ጊዜ ኮንትራት ነው የተፈራረምሽው? ቲጂ የስንት ጊዜ ከፈልሽ? በስንት ጊዜ ልቀቂ ተባልሽ? ምንድን ነው የተፈጠረው? መኪኖችሽስ? ከዛ በፊት ከአንድም ሁለት መኪና እኔ እና አንቺ ያው በቅርብ ስለምንተዋወቅ ነው። ከአንድም ሁለት መኪና እንዳለሽ አውቃለሁኝ። Okay፣ ሶስት፣ thank you። So what ምንድነው happen ያደረገው? ስለ ሆቴሉ ያለውን ነገር በደንብ አስረጅን። ሲቀጥል ትላንት ከትላንት ወዲያ guest ሽ ላይ፣ let me finish፣ guest ሽ ላይ መጥተው ሊያስተባብሩልሽ የመጡ ሰዎች አሉ። Which is I respect፣ ደስ ይላል። ስሜትሽን ተጋርተው ስለመጡ ማለት ነው። የእኔ ጥያቄ እነዛ ሰዎች as a person መጥተው ቅድሚያ አግኝተውሻል? በዚህ ሁላ situation ውስጥ በነበርሽበት ሰዓት እንደ ሰው አጠገብሽ ቆመዋል? ማንም አልመጣም። Which is wrong። አዲስ አበባ ላይ ያሉ ሰዎች ናቸው መጥተው face ሊያደርጉሽ ይገባል። ገባሽ? እኛ የደበረንን ነገር ነው የምነግርሽ። እኔ አዲስ አበባ ላይ ብኖር መጥቼ ነው የማገኝሽ፣ ስሜትሽን ነው የማዳምጥሽ።
ገባሽ? እዛ ጋር ተገኝቶ ብር ከማሰባሰቡ በፊት አንቺ እንደ ሰው ልትሰሚ ይገባል። ትላንት ብዙ አብረውሽ የበሉ የጠጡ ሰዎች አሉ። እርዳታ እዛ ጋር መጥቼ ሲነገረኝ እኔም ሆን ቤታዮ ያልመጣ ነው because of this። አብረውሽ የበሉ አብረውሽ የጠጡ ሰዎች ነበሩ። ሊመጡልሽ ይገባል፣ ሊያገኙሽ ይገባል፣ ሊያዳምጡሽ ይገባል። ምንድን ነው ቅድሚያ የሚያስፈልግሽ? ከአንቺ እኮ ትላንት ብዙ ሰው አብልተሻል። እዛ ጋር ግን ልለምንልሽ እኔ አልመጣም፣ አልመጣም። እኔ ልለምንልሽ guest ላይ ተቀምጬ ህዝብ እንዲያየኝ አልመጣም። ሰው ነው የሚያስፈልግሽ። ልትሰሚ ይገባል። Psychological treatment፣ mental therapy እንደሚያስፈልግሽ ነው እኔ ይገባኝ። I'm telling you guys፣ እነዛ ሰዎች አግኝተውሻል ወይ ወይስ እንትና ገብቶ እንደዚህ? እኔ ለታይታ መስራት አልወድም። አንቺን በደንብ ታውቂኛለሽ። ስለዚህ እነዛ ሰው የትኛው ሰው ሊያገኝሽ ፈልጓል? ከሚዲያ ላይ ማንንስ አግኝተሻል? ይሄን ችግር ለማን ተናግረሻል? ሌላው ቲጂዬ፣ በቀደም ስታወሪ ስሰማ 9 ቀን ታሰርኩ ብለሽ ነበረ። አሁን ደግሞ I think 7 ቀን ነው መሰለኝ የታሰርሽው። Okay፣ እነዚህን ነገሮች አያይዘሽ መልሽልኝ። ጥያቄዎች ካመለጡሽ ደግመሽ አልተመቸኝም እሱ part። Thank you። ይሄን መልሽና የሌላ ሰው ጥያቄ ትመልሻለሽ። Thank you ቲጂዬ።
ጉችዬ አመሰግናለሁ። ጥያቄ ጠየቅሽኝ በሙሉ ልክ ነሽ። መጀመሪያ ግን እኔ የምመልስልሽ ጥያቄ ምንድን ነው ካለኝ ባህሪ ይቅርታ፣ እንደዚህ እኔ ያወራው የሆነ ነገር እያለ ኮሽ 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 ወደዛ ሲሉ አይመቸኝም። እረፉ አትረብሽኝ ነው የምለው። ይኸው እመቤት ያትለመኔ ሌላ ነገር ምንም አላሉኝም። የሚሰጠኝን እንጀራ አስገቢ ይድፋኝ፣ ያሳጣኝ፣ እድሜ ያሳጥረው ወደዛ ወደዚህ ጋር አርፈሽ ተቀመጡ ነው ያልኩት። አትረብሹኝ። ያው አሁንም እደግመዋለሁ። ያ ባህሪ ነው። ቤትም ሆኜ ተቀምጬ እንደዚህ ላይ ቢያኮ ወደዛ ወደዚህ የሆነ ነገር ካነሱ ዞር በሉልኝ ነው ከዚህ የምልህ። ይሄንን ያልኩት ሌላ ነገር አላልኩ። እድሜን ያሳጥረው ይኸው እመቤቴን ጉችዬ ሙች ጉች ሙች። ከዛን ሰምትሽኛል ጉች ጉችዬ?
እየሰማሁሽ ነው። የማላቋርጥሽ እንትን እንድል ነው እንጂ
ስለ ሆቴሉ ደግሞ ልንገርሽ።
ማን ነው እንጂ
ስለ ሆቴሉ ደግሞ ልንገርሽ። ስለ ሆቴሉ ልንገርሽ። ሆቴሉን እኔ ሰይፉ ፋንታሁን ላይ ሆቴል መክፈት ፈልጋለሁ፣ መንገድ crowded ነው፣ እያረፈድኩኝ ተሰቃየው ብዬ በተናገርኩት መሰረት ባዩት ቪዲዮ ሆቴል መክፈት እንደምፈልግ ስለሰሙ ደውለው ጠየቁኝ። ነገ የሚወጣ ታሪክ ስለሆነ አንድ ነገር አልዋሻችሁ። ከዛ ደውለው ጠየቁኝ። ሆቴል እዚህ አካባቢ ያለና መክፈት መስራት ትችያለሽ ወይ ብለው ሲሉኝ፣ አዎ እንደዚህ አልጋ አለው፣ ወንበሮች አሉት፣ መክፈት ትችያለሽ? አዎ እፈልጋለሁ፣ ግን እውቅኔን ተቀብለሽ ታዋቂ ከሆነ በኋላ ልታባርሪኝ እንዳይሆነ ብዬ ስላት፣ ኧረ በስመ አብ እንደዚህ አይነት ሰው አይደለሁም ብላኝ ሆቴሉን መክፈት ጀመርኩ። ሆቴሉን ስከፍት እኔ ለሆቴሉ እቃ ማስገባትና መግዛት፣ እቃ ስልሽ material፣ የሚበላው ጌጣጌጦች ምን ገዝቼ ያስቀመጥኳቸውም አሉ፣ የሚያስፈልጉኝም አሉ። እሱን ስለምገዛዛ ሰዎቹ ቀብድ ብቻ ደረሰኛለን፣ ሰውየውም ነገ ይቀርባል፣ ሰውየውም ሚዲያ ላይ ይከታተለኛል። 50,000 ብር ብቻ ነው ያስገባሁላቸው። ይኸውልሽ ታዋቂ ስለሆንኩኝና እንደዚህ እውነቱ ስለምናገር ስላመኑ ማለት ነው። ከዛ እኔ ሆቴሉ ላይ ገብቼ የምፈልጋቸውን እቃ ነው ማሟላት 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 የነበረኝ ስራ ማለት ነው። የሚያስፈልገኝን ነገር ቀን በቀን ለሆቴሉ የሚያስፈልገኝን ነገር ነበር እማረግ የነበረው።
አንዴ ከአንዴ አንዴ ሳይነቅሉኝ ላውራ። ጉቺ አታስነቂኝ፣ እየነቀሉኝ ነው።
ወይ ወይ።
አታስወጡኝ፣ አታስወጡኝ። አንዴ አንዴ አንዴ።
ማን ያስወጣት? Guys፣ ሀሳቧን ልትሰጥ ከገባች አታስወጡ። በዚህ ጉዳይ ልታወራ ከመጣች አታስወጡ። Guys፣ ለምንድን የምታስወጡ? ቆይ አንድ ጊዜ ብሪጅስቶን አስገቢያት። ይሄ የቲጂ case ነው። ለምንድን ነው የምታስወጧት?
ጨርሽ ሀሳብሽን እናት ቲጂ ጨርሽ።
እሺ፣ ከዛን እኔ የከፈልኩት 50,000 ብር ብቻ ነው። ውል ግን ተዋውለናል። የ3 ወር ውል ተዋውለናል። እኔ ሆቴሉ ላይ ከገባው በኋላ ቀን በቀን material ለማዋራው እና የቀረብኝን መክፈል ያለብኝን ብር አልከፈልኳቸውም ለሰዎቹ። ስለዚህ እንድለቅላቸው ፈለጉ። እኔም ደግሞ በራሴ በኩል ደግሞ እዛ ጋር በምሰራው ነገር
ጉቺ፣ አንዴ moderator ኦችሽን ታነሽልኛለሽ? አንዴ አንሽልኝ።
ልጨርሳ ሀሳቤ። ለምን ያስወጧታል?
ጨርሽ ሀሳብሽ።
እኔ የከፈልኩትኝ 50,000 ብር ነው። የተዋዋለው ለ3 ወር ነው። ከዛን እኔ ሆቴል ላይ ገብቼ የሆቴል material ኡን ነው ሳሟላ የነበረው። ከዛ በኋላ የሆቴሉን ብር መክፈል ስላልቻልኩ ፈለጉ።
ቆይ አንዴ ቲጂ፣ ሊያ፣ በቲጂ case ከሆነ የመጣሽው እኔ እዚህ ጋር I know moderator ኦቹን ግን handle ማድረግ ስለማልችል I'm sorry, with all my respect፣ የቲጂን case በቤትሽ ቲጂን ጥሪያትና አውሩ። That's it. I'm sorry. ሊያ፣ በቤትሽ ጥሪያትና ቲጂን በቤትሽ manage አድርጊ የቲጂን case። እዚህ ጋር እኔ የ30 ሰው moderator ማንሳት አልችልም። Of course.
ካርሎስ ተቦልከናል እያሉ ነው። ማን አትቦልኩ ሰው እስኪ ረፉ።
ቲጂዬ፣ ሊያ ስለ አንቺ case በቤቷ ትጥራሽ እና በቤቷ እንትን ትበል ታወራላችሁ። እሺ፣ አንቺ disrespect አድርጌ ሊያ disrespect አድርጌ ሳይሆን ባለው ነገር ሊያ እዚህ ጋር ቁጭ ብለሽ ለመወያየት እኔ የ30 ሰው moderator አላነሳም። I'm sorry.
ልጨርስ። ላውራ ላውራ።
አውሪ አውሪ ቲጂ፣ እየሰማን አውሪ።
ከዛን ያንን 50,000 ብር ከከፈልኩ በኋላ ለ3 ወር ነው የተዋዋልኩትኝ። የ3 ወሩን ከተዋዋልኩ በኋላ እኔ ሆቴል ላይ ገብቼ እቃ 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 ሳሟላ የእነሱ የቀረብኝን ብር መክፈል አልቻልኩም። ከዛን እንድለቅ ተነገረኝ። እሺ ያልኳቸው። እኔም ደግሞ በራሴ ላይ የማያግባባን ነገር ስላለ መልቀቅ አለብኝ በሚለው ወሰንኩ። ግን መሀል ላይ አፕን እኔ እንድወጣ push ያደረጋቸው ሰው አለ። ማን ብላችሁ ብትሉ ማናጀሬ። አሁን ላይ ማናጀሬ ከፍቶ በራሱ እየሰራ ነው። Real ኡን እኔ እንደዛ ማስታወቂያ በሰራውበት፣ እኔ እንደዛ ባስመረኩበት እሱ ሲነግረኝ ውጪ ልቀቂ፣ አያዋጣም፣ ትርፍ የለውም፣ ኪሳራ ነው ነው ያለኝ። ምስክሮች አሉ። እሱም የራሱ ምስክር ሊኖሩ ይችላል። አሁን ላይ ሚስቱን ይዞ ሼፌን የቀጠርኩትን ሼፌን ይዞ ደሞዝ ያልከፈልኩትን ሼፌን ይዞ ሚስቱን ይዞ ማናጀሬ እየሰራበት ነው። በጎን ሰዎች ሄዶ check ሲያደርጉ ሰዎቹ ቀጥረውኝ ነው ብሎ ተናገረ። ግን ከኔ ጋር የወጣ ሰራተኛ እሱ ጋር ገብቶ ነበርና በጎን ልጆቼ ተናደው፣ እኔ እንኳን ትቻለሁ፣ forget አድርጌያለሁ። ልጆቼ በጎን ሰለው ተናደው በግል በራሱ ከፍቶ በስሜ እያስተዋወቀ እንደሚሰራ ሰማን፣ ተነገረን። እኔን ግን እንድገፋፋ እንደወጣ ሁሉ ስናማክረው መኪኔ ልሽጥና የሆቴሉን ብር ልክፈልና ልቀጥል ብዬ ስለው አያዋጣሽም፣ አይ አይሆንሽም፣ አያዋጣሽም አለኝ። እሺ ብዬ ማናጀሬ ስለሆነ ተቀበልኩኝ። አሚን ብዬ ማለት ነው። የዩቱቤ ማናጀር እና ለሆቴሉ 40,000 ብር ለዩቱቡ 50,000 ብር ነው የምከፍለው። የሚያውቁም አሉ፣ ምስክርም አለኝ፣ መቅረብም አለባቸው። ከዛ እነሱ እንደውም ለሌላ ነገር በጣም አስበው ተናደው ተውት፣ እኔ ለመድኃኒዓለም ለእግዚአብሔር እሰጣለሁ ብዬ አቆምኩኝ። አሁን ሆቴሉን እየሰራበት ያለው ማናጀሬ ነው። ባለ ሆቴሎችን ሰዎች ደውዬ ስጠይቅ አይ እኛ ራሳችንን ከፍተንበት እየሰራን ያለ ነው። እነሱ ደግሞ ቃል ገብተውልኛል እንደማያስወጡኝ። ካስተዋወቅኩ በኋላ ውጭ ትኛለሽ ስላናስጠሽም ብላኛለች። አሁንም ደውዬ ደግሞ ሆቴል ምግቡን መስራት ፍላጎት እንደሌላ ምግብ ፍላጎት መስራት እንደሌላቸው ነግረውኛል። የተዋዋሉ ወረቀት ውል ያለው ሳልከፍላቸው የ3 ወር ውል አለን። እኔ ግን የከፈልኩት 50,000 ብር ነው። ሀቅ ሀቅ ናት። ሀቅ ሀቅ ናት። ስለ መኪኔዎቼ ደግሞ ስነግርሽ አንደኛዋ መኪኔ ቅድም 500,000 ብር ሰጠኝ ብዬ አልኩሽ ሰውዬ መኪናዋን አስይዤ 500,000 ብር ተቀብያለሁ። ወረቀት መረጃ አለኝ። ስለ አንደኛዋ መኪኔ ቅድም እዛ እኔ ቤት ውስጥ ሆኖ ሲናገር የነበረው ሰውዬ የሁሉንም ሰው አባል ይዞ መኪናዋን ይዞብኝ ነው። አንደኛዋ መኪናዬ ደግሞ በጋራጅ ላይ የ50,000 ብር ወይ ደግሞ የ40,000 ብር ወጪ ያስፈልጋታል። ተበላሽታ ጋራዥ ቆማለች።
ጉቺ ልቀጥል እኔ።
ከአንቺ በኋላ ቀጥላለሁ።
እሺ፣ ያው ቲጂ እንደማትቀየሚኝ በተለይ እኔን እና ጉቺን ባለሙሉ ተስፋ ነን። ማንም አንቺን ለመርዳት ወደኋላ የሚል ነገር የለም። ቤታም ሆነች ሁሉም አይደለም ለአንቺ ለማያውቁት የሚሰጡ ልጆች ናቸው። ገባሽ? እኔ አሁንም ቆይ አንዴ ቲጂ አንዴ ዝም በይ እሺ ማሬ። እኔ ልጨርስና አንቺ ትቀጥያለሽ። እሺ ምንም አታውሪ። አሁን ትልቁ ጥያቄ እኔ የኔ ጥያቄም አይደለም። አንደኛ እስካሁን እዳሽን እኔ ቁጭ ብዬ ስደምረው ከተናገርሹ 320,000 ብር ነው እዳሽ ማለት ነው። ከተናገርሹ የደመርኩ ከአንደበትሽ የወጡትን ነው። ቅድም ደግሞ አቶ ቴዲ ምን ብሏል? አቶ ቴዲና አንድ ሴት ደግሞ guest ላይ አንቺ ቤት እኔ መጥቼ እንትና ውጡና እንደዚህ እንደዚህ ብዬ በጥያቄ ስበትናችሁ ምንድን ነው የተባለው? 2 ሚሊዮን ብር ቢያንስ ቢገኝ ለሰራተኛ ይከፈላል ነው። አንደኛ መኪናሽ የት ነው? አሁንም ጥያቄው ትልቁ ጥያቄ መኪኖችሽ የት ናቸው? አንደኛ። ሁለተኛ ነገር ደግሞ ወርቅሽን እንዴት 30,000 ብር ልሸጩ ቻል? ስንት ግራም ነው? ሁለት። ሶስተኛ ትልቁ ጥያቄ አንቺ ህይወት ውስጥ ቁማር እየተጫወቱ ያለው ቢመራችሁም 11,000 ሰው አለ። ቢመራንም ቢጣፍጠንም አንቺ ህይወት ውስጥ ቁማር እየተጫወቱ ያሉ ከኋላ የሚዘውሩሽ እነ ቴዲ ናቸው። አንደኛ ቴዲ ነው ለማለት ምን አደፈረሽ ካልሽኝ ከቅድም እያንዳንዱ ንግግሮቹን point በ point ይዤበታለሁኝ። አንደኛ ቅድም ሰራተኞቹ ደሞዝ ካልተከፈላቸው ወደ ጸበል መውሰድ አልችልም አለ። ከአንቺ ቤት አስወጥቶ ቴዲ እራሱ ቤት ሲወስድሽ ለጸበል እንዴት ራቀው? አንደኛ። ሁለተኛ ነገር ደግሞ ቲጂ 500,000 ብር መኪና የተያዛልሽ መኪናሽ ከተያዘ 500,000 ብር ያ ምስኪን 500,000 ብር ደግሞ ከሰጠሽ እኮ አጠቃላይ 500,000 ሲደመር 500,000 1 ሚሊዮን ብር አይደለም? 1 ሚሊዮን ብር ነው የሚሆነው። So 1 ሚሊዮን ብር መኪናሽን አስይዘሽስ ለማን ነው የተበደርሽው? እኔ እንደ እኔ ይኸውልሽ ቲጂ ማምነው አሁንም አንቺ ብትናገሪ እኔ አንቺን ቲጂ ልጄን ሳይን በደንብ ተረድቼሻለሁ፣ ልክ እንደ እናቴ ልጅ። ምክንያቱም ቁማር እየተጫወቱብሽ ያሉት በዙሪያሽ ያሉ የቀንጅቦች ስለሆኑ ማለት ነው። አሁንም ቢሆን የአንቺ ከባንክ እስከ ታች እስከ ሰራተኛ የከፈልሽው የባንክ statement ሽ ወጥቶ ችግርሽ ሁሉ ነገር ይሄ ህዝብ ከጎንሽ የሚሆነው አጠገብሽ እያንዳንዱ ነገር አንቺ እኔ ቲጂ አሁን አንቺ ስታወሪ ጉቺ ልሰማ ትችላለች፣ ቤታ ተስፊ ሳሪ ምናምን። እኔ ማምነው መሬት ላይ ወርዶ የባንክ account ሽ እንደገና ደግሞ የህግ አካላቶች ሆነው አንቺን ያስፈራሩሽ እነማን ናቸው? መኪናሽስ እንዴት ልትያዝ ቻለች? ማን ነው የዛተብሽ? እነዛን ሰዎች ማን ላካቸው? እስከ ዛሬ ድረስስ ገንዘብሽ የት ሄደ? የሰራሹ የለፋሹ እየሰራሽ ነው ስናይሽ የነበር ነው። በአንድ ጊዜ ዜሮ ገብተሽ እንዴት ልትመጪ ቻለሽ? ይሄንን ነገር እኔ የባንክ እያንዳንዱ ወጭና ገቢሽ ደረሰኝ መጥቶ ካላየው ቲጂዬ አንቺ ብትናገሪ ምንም በምንም የተያዘ ሰው ምንም ነገር ቢያወራ አይፈረድበትም። ስለዚህ ያንን ነው አሁንም ቢሆን ቴዲ በጣም በእርግጠኛ ቴዲ እኔ ለአንተ ጥያቄ ነው፣ ቲጂን አልጠይቃትም። ቴዲ ለአንተ አንድ ጥያቄ ልጠይቅክ። አንደኛው ትልቁ ጥያቄ ቅድም ምን አልከኝ? ለቴዲ ነው እኔ የምጠይቀው። ቲጂዬ ቴዲ ነው የምጠይቀው። ለቴዲ ስጭው፣ ለቴዲ ነው የኔ ጥያቄ። ቴዲ አንደኛ ትልቁ ጥያቄ ቅድም ለምንድን ነው አንተ የሚዝቱባትን ሰዎች ለምን ግልጽ አታረጉም ስትል ዩቱቤ ላይ ሄጄ ግልጽ አደረግኩ አልክ። እች ልጅ ዩቱብ መሸቀያ አይደለችም። ቴዲ ልንገርክ፣ አንተ ተለውጠህባታል። አንተ ብዙ በቲጂ life ህን ቀይረህበታል። ይሄ ሀቅ ስለሆነ ነው። አዳምጠኝ ቆይ። ቀይረህበታል። ቢመርህም ቢጣፍጥህም ትውጧለህ። ቀይረህበታል። ቲጂ ላይ የዛቱባት እነማን ናቸው? የባንክ ወረቀቶቿ፣ የባንክ ደረሰኞቿ እነማን ናቸው ያስፈራሯት? ይህንን ነገር አንተ even አይምሮ አንዲ ተቀይሮ፣ ቆይ አንዴ፣ even አይምሮ አንዲ እንደዚህ ተቀይሮ አንተ ወደ ጸበል ለምን ይዘሃት አትሄድም ስልክ ወደ ጸበል ለመሄድ 2 ሚሊዮን ብር ያስፈልጋል። የትኛዋም ቅድስት ቤተክርስቲያን ብር አትጠይቅም። የቲጂ ደህንነትም የቲጂ ብዙ መውደቅም ቴዲ የአንተ እጅ አለበት። ይሄ ሀቅ ነው፣ ብትጠላኝም ብትወደኝም። ስለዚህ አሁንም ቢሆን ቆይ ቆይ ቴዲ ልንገርህ፣ አሁንም ቢሆን አንተ ብትናገር ቲጂ ብትናገር አያምንም ይሄ ህዝብ። ለምን ከዚህ በፊት ተጋብተናል ብላችሁ ህዝብን ሸውዳችሁ በ prank ሳይሆን በደንብ አድርገህ ዩቱብን ሽቅል ካረክባት በኋላ ቲጂን በሚን የሚታይ ኢቢኤስ ላይ አውጥተህ እግራችሁ ላይ ነው ያስወደቃችኋት። እንደ ሴት እንኳን respect አላረጓቻትም። አንደኛ። ሁለተኛ አሁንም የምናምነው መሬት ላይ ወርደው የባንክ እያንዳንዱ ደረሰኟ ወጥቶ በቅርቡ ቲጂ ብር ከማን ወደ ማን ቼኩን ማን ነው ቁማር የተጫወተበት? ይሄ ነገር ግልጽ የሚሆነው ቲጂ ከእናንተ መንጋጋ ስትርቅና ስትርቅ ብቻ ነው። ዋጠው።
እሺ ልናገር። በጣም ይቅርታ፣ ሁላችሁንም በጣም ነው የማከብራችሁ። አንድ ነገር ብቻ ልናገር፣ በኋላ የሚጸጽታችሁ ነገር እንዳታደርጉ። ምክንያቱም ይሄ አሁን ውጭ ጠይቃት የነበረው ጥያቄ በሙሉ ለእኔ እንደ አዲስ ነው ቁጭ ብዬ እየሰማ ያለው። ስለ እውነት እግዚአብሔር በሚያውቀው ማለት ነው። እዚህ ጋር ሳሪ አለች። በቃ እግዚአብሔር ሲወደኝ ማለት ነው። ሳሪ የእሷ ባለቤት መስፍን አብሮ አደጌ ጎረቤቴ ነው። ቴዲ ማን ነው? ምንድን ነው? Background ኡ ምንድን ነው የሚለውን ነገር ሳሪ የመስፍንን ብቻ አጣርተሽ ያለውን ነገር ስለ እኔ እንድታሳውቅ ይፈልጋል። ከዛ ውጭ ግን ቲጂ በቀደም እንደዛ ስትሆን ማለት ነው ሰው ይፈርድብኛል ብዬ ነው ከቤት የተነስቼ ሄድኩት። ትላንትና መጣች፣ እዚሁ አደረች ማለት ነው። ጆንም አለ ይኸው እዚሁ አሁን በሱ ላይ ነው የገባች። ምንም የማውቀው ነገር የለም ስለ ቲጂ። አሁን ቼክ ስለሚባለው ቪዲዮ እየሰራ ነው። አዎ ቪዲዮ እየሰራ ነው። ከቪዲዮ ውጭ ግን ስለ ቲጂ life እኮ እኔ ምንም የማውቀው ነገር የለም። እንዴት እኔም በዚህ ደረጃ ትወቅሱኛላችሁ?
ታዲያ ስለ ቼኩ ካላወቅ ቲጂ ስላለባት ችግር ሳታቅ ማለት ነው ቴዲ እንዴት እርዳታ ብላችሁ ቅድም ቤታችሁን ከፈታችሁ? ለምን?
ይኸውልሽ ልንገርሽ፣ እሷ ስላለችበት ሁኔታ ያወቅኩት ገንዘብ የሰጠቻቸው ሰዎች እኔንም አናግረውኛል። ለምሳሌ 280,000 ብር ቼክ የተጻፈላት ሴት ትላንትና ማታ እዚህ ቤት ነበረች አብራት። እሷ ነች ከቤቷ ይዛት የመጣችው፣ ዋስ ሆና ያስፈታቻት ሴት ማለት ነው። 300,000 ብር የተሰጠው ቅድም ገዝቶ የገቡ ሁለት ሰዎች ነበሩ። ይህንን በእርግጠኛነት አውቃለሁ። ጣቢያም ሄጄ ጠይቄያታለሁ በታሰረችበት ሰዓት ላይ ማለት ነው። ከዛ ውጭ ግን ምንም የማውቀው ነገር የለም። ተቸገርኩ፣ አበድኩ። እኔ አደባባይ ላይ እንድትወጣ እኮ አልፈልግም ስትል ምንም ቢሆን አብረን ቪዲዮ ሰርተናል ከሚለው angle ተነስቼ እንጂ ስለ ቲጂ life እኮ እኔ ምንም የማውቀው ነገር የለም። የራሴ የግል life ያለኝ ሰው ነው። ዩቲዩብ ገንዘብ ምናምን ስለ እኔ ጀርባ እኮ አታውቁም። ቴዲ ምን አለው ምናምን ዩቲዩብ እኮ አይደለም የኔ መተዳደሪያ። ሳርዬን ጠይቋት፣ በቃ መስፍንን ትጠይቀው። አብሮኝ ያደገ ልጅ ነው መስፍኔ ማለት እንዴ። የራሴ ነገር የራሴ ንብረት ያለኝ የራሴ ሰው ነኝ እኮ። ቲጂ ጋር አጋጣሚ ነው በቃ ጊዜን ያገናኘው። ሲጀመርም ይሄን target አድርጌ ድራማ አስቤ አይደለም ቲጂ ጋር የሄድኩት። ቲጂ ራሷ ነች በዚህ መልኩ እንስራው ብላ ያለች። ቲጂም እኮ ዩቲዩብ አላት እኮ፣ ስንሰራ እኮ እሷ ላይ የሚጫኑ ነገሮች እኮ አሉ። ዩቲዩብ በእኛ ነው እንዴት የተለመደው እንደዚህ አይነት አሰራር መስራት? ምንድን ነው ችግሩ?
እኔ ቴዲ ያልገባኝ አንድ ነገር ልጠይቅህ፣ አያይዘህ ከመለስክልኝ እሺ። Thank you። ትላንትና ምን ነበር መሰለክ live ን I think ከትላንት ወዲያ probably live ን አዘግቻት ደግመሽ ቲክቶክ እንዳትገቢ ስልኳን ተቀበሏት ብለን ጨርሰን live ተዘግቶ ወጣች። በድጋሚ አንተ ከመጣክ በኋላ live እንደገና ተከፈተ። Okay፣ በዛ ልክ ቃል አስገብተን እንዳትገባ ነግሪያት okay ብላ ጉዳዩን እንጨርሳለን እናወራለን ተባብለን ተስማምተን አምናበት ከወጣች በኋላ በድጋሚ አንተ ከመጣክ በኋላ live ተከፍቶ ጡት ማስያዣዋን ፈታ እርቃኗን እስክትቆም ድረስ ቲክቶክ ካቅሙ በላይ ሆኖ እስኪዘጋባት ድረስ which is አንተ እዛ ጋር ቆመክ እያለክ ተይ ምናምን የሚሉ ሙከራዎች ነበሩ። ግን which is fake። ለእኔ ስለ ራሴ ነው የማወራው። ደስ የማይሉ ነገሮች የልጅቷ ህመሟን፣ okay ህመሟን እንበለው፣ ህመሟን በውርደት ልክ በየቦታው ተፖስቷል። አንተ ከመጣክ በኋላ፣ አንተ እያለክ እንኳን እንደዛ አልሆነችም። አንተ ከመጣክ በኋላ እኔ አዘግቻት ነው የወጣሁት። አንተ ከመጣክ በኋላ በአዲስ live ገብታ በዛ ልክ ቲጂ እንደዛ ስትሆን ነበር ካንተ። ሌላኛው ሁለተኛው ጥያቄ ማኔጀሬ፣ አዳምጠኝ፣ ማኔጀሬ የምትለው አዳምጠኝ፣ እውነቱን አወጣዋለሁ okay ስትል ነበር እና ማኔጀሬ ነው ለዚህ ያበቃኝ የምትለው ነገር ነበር። ቴዲም ያውቃል ማኔጀሬ ነው፣ እውነቱን ለኢትዮጵያ ሕዝብ እናገራለሁ ስትል ነበር። ማን ነው ማኔጀሩ? ማኔጀሩን ማን ያገናኛት? ምን ተፈጠረ? What's going on? ከማኔጀሩ ጋር ያለው ችግር ምንድን ነው? ምኑን ነውስ የምናውቀው? ስለ ማኔጀሯ ስትናገር አንተም እንደምታውቅ ስትነግረን ነበረ። ስለዚህ አንተ እኔ ሁለቱን ጥያቄ በደንብ አድርገህ መልስልኝ። ለምንድን ነው አንተ ከመጣህ በኋላ እንደ አዲስ live ገብታ እርቃኗን እስክትቆም ድረስ የሆነችው? አዘግቻ ከወጣው በኋላ what was the target? ያ የተደረገበት ምክንያት ምንድን ነው? Who is this manager? ማኔጀሩን ስለ ማኔጀሩ ስታወራ አንተም ታውቃለህ ብላለች።
ማናጀሩ ደግሞ ሌላ ሆቴል ከፍቷል በስሜ ብላለች። ይህን ስለ
አያይዘው ይመልስልና ቴዲ አያይዘህ መልስልን። That's my question.
ቆይ ልመልስላቸው።
አይደለም ጉቹ፣ የኔ ሆቴል እኮ ነው የከፈተው እዛው። እኔ ውጭ ውጭ አለኝና እዛው ከፈተው ሆቴሉ።
No፣ የኔ ጥያቄ ትላንትና no ስለ ሆቴሉ አይደለም። ትላንት ስለ ማኔጀር አንዴ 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 ቴዲ let me finish። ቲጂ አልገባትም። ትላንትና I don't know አንኮን normal ላትሆኚ ትችያለሽ፣ አላቅም። ትላንት ግን ስለ ማኔጀርሽ ስታወሪ ነበረ። አወጣዋለሁ እውነቱን የኢትዮጵያ ሕዝብ ይወቅልኝ ስትይ ነበረ። ምንድን ነው ማኔጀሩ? ምንድን ነው ከማኔጀሩ ጋር ያለው ነገር? ማኔጀሩ ምንድን ነው ያደረገው? ማን ነው ማኔጀሩስ? ማኔጀሩስ ማን ነው? ጸሐፊሽስ ማን ነው? ቲጂ ይሄንን ነገር አያይዘህ መልስልን። ቲጂ አይደለችም፣ አንተ መልስልን። ለምን አንተ ከመጣክ በኋላ እንደገና live ገብታ ጡቷን ሁላ ገልብጣ እስክታሳይ ድረስ ለምን ደረሰ? እኔ አዘግቻት ነበረ። እኔ live ኡን አዘግቻት አለው። እንደ አዲስ አንተ ስትመጣ no ብለህ ማስቆም ሲገባክ አንተ ከመጣክ በኋላ last level እብደቷን እስክናይ ድረስ ለምን ሆነ? መምጣትክ ለምን አስፈለገ? ደንግጠህ ከመጣክ ይሄ ልታስቆም ነው የሚገባው። እንደ ወንድም እምቢ ብትልክ በጥፊ መተክ ማስቆም ትችላለህ። እንደ ወንድም እምቢ ብትልክ ገባህ? እብደትን አብደን እናውቀዋለን። ዛሬ ሳስበው የእናቴ ልጅ አጠገቤ ቢኖር በዛ ልክ የኢትዮጵያ ሕዝብ ውርደቴን አያይም። በጥፊ መጥቶ ያስቆመኝ ነበረ። ያሞኛል። መልስ፣ ይሄንን ለህዝቡ መልስ። አንተ ባለህበት እንዴት እርቃኗን ቆመች እሷ?
እስኪ ልናገር፣ አዳምጪኝ። እሺ፣ እኔ የምዋሽ ሰው አይደለሁም። እንደ ማንኛውም ሰው ደንግጬ ሄጃለሁ። በሰዓቱ ስሄድ አሹ ነው የነበረው።